ዛሬ እግዚአብሔር ወደ እናንተ ልኮኝ አምጥቶኛል። መልእክቴን የሚቀበል አሜን ይበል። መጽሐፍ ቅዱሳችን ላይ ዘዳግም ምዕራፍ 9 ቁጥር 3 አምላክ እግዚአብሔር እንደሚባላ እሳት ሆኖ በፊትህ እንዲያልፍ ዛሬ እወቅ። እርሱ ያጠፋቸዋል፣ ከፊትህም ያዋርዳቸዋል። እግዚአብሔርም እንደነገረህ አንተ ታሳድዳቸዋል፣ ፈጥነህም ታጠፋቸዋል። ደግሜ ላንብበው። አምላክ እግዚአብሔር እንደሚባላ እሳት ሆኖ በፊትህ እንዲያልፍ ዛሬ እወቅ። የመልእክቴ ርዕስ እግዚአብሔር እንደሚባላ እሳት ከፊታችሁ ወጥቷል። ያመነ አሜን ይበለኝ። እግዚአብሔር እንደሚባላ እሳት ከፊት ወጥቷል በሉት። አጠገበ አምናችኋል? እግዚአብሔር እንደሚባላ እሳት ከፊታችሁ ወጥቷል። መልእክቴን ተቀበሉ። አሜን ያለ ሰው እንደምን አልኩኝ? አልሰማኋችሁ።
እንደሚባላ እሳት።
በደንብ በሉት።
እንደሚባላ እሳት።
ረገጥ አድርጋችሁ ተናገሩ።
እንደሚባላ እሳት።
የሚባላ እሳት ታውቃላችሁ?
ማይምር።
እንደምን ላስ እንደሚያደርግ፣
ጥርግ እንደሚያደርግ።
እስቲ ዞር በሉና አጠገባችሁ ላለው ሰው እንደሚባላ እሳት ከፊት ወጣ በሉት።
እንደሚባላ እሳት ከፊት ወጥቷል።
የመልእክቴ ርዕስ ይሄ ነው። እግዚአብሔር ከፊታችሁ እንደሚባላ እሳት ወጥቷል። ለምትፈልጉት ነገር ከፊታችሁ ወጥቷል። እንደሚባላ እሳት ከፊታችሁ ወጥቷል። ብድግ በልና ዘላ አሜን። እንደምን አልኩ?
እንደሚባላ።
ቁጭ በሉ። ቆይ፣ አምላክ እግዚአብሔር፣ አምላካችን እግዚአብሔር፣ አምላክሽ እግዚአብሔር ያስቸገረሽን ሊያቃጥለው፣ አቅም ያሳጣሽን አቅም ሊያሳጣው፣ ጉልበትን ያሰውን ሊያስለቅቅ እንደምን ሆኖ ሆነላችሁ። አጨብጭባችሁ ውሰዱ። እንደሚባላ እሳት ዛሬ ጉዳቸው ፈላ። እንደምን መስሪያ ቤትሽ የሚያስቸግርሽ በእሳት ይቃጠላል። ሰፈር ላይ የሚጠነቁለው በእሳት እየተለበለበ ነው። ሟርተኛው በእሳት ይቃጠላል። በሽታ በእሳት ይቃጠላል። እግዚአብሔር በለኛ እንዴ እንደሚባላ እሳት ከፊቴ ወጥቷል። አሁን ለአንተ ሲያቃጥልልህ ይሄ እሳት ጠላትን ሲያቃጥል ለአንተ ደግሞ ኃይል ይሆናል። ያመነ አሜን ይበለኝ። እሳቱ አንተን አይነካም በሉት። አጠገባችሁ ላለው ሰው ኃይል ይሰጥሃል በሉት። ሁል ጊዜ የእግዚአብሔር እሳት ለልጆቹ ኃይል ነው የሚሆነው። በኤልያስ ዘመን ከሰማይ እሳት ሲወርድ መሰዊያውን ሲያቃጥል፣ አፈሩን ሲልስ፣ ውሃውን ሲልስ፣ የተረፈረፈውን ስጋ በብልት የተቀመጠውን ሲያቃጥል አፈሩን ላሰ ብሎ ሲናገር ኤልያስን አልነካም። ጠርቶ ያመጣው እሱ ስለሆነ አሁን የጠራኸው ጌታ እንዲህ እያለ ነው፣ እንደሚባላ እሳት ከፊት ወጥቻለሁ። አንድ ጠላት አይተርፍም በሉት። አጠገባችሁ ያለው ሰው አንድ ነገር አይተርፍም በሉት። እንደምን ወጥቷል? አጨብጭቢና ውሰጂው። እንደሚባላ እሳት መንገድን የዘጋ ሟርተኛ፣ ደጋሚ፣ ጠንቋይ እናንተን ቤታችሁን ያስቸገረ ዛሬ በእሳት ይቃጠላል። ይሄ እሳት ሳይበላን አሉ በኤልያስ ዘመን ቶሎ ብለን ለእግዚአብሔር እንንበርከክ እንስገድ አሉ። እያንዳንዱን ያዙልኝ አለ ኤልያስ። በቂሶን ወንዝ ወስዶ ምን አላቸው? አረዳቸው ይላል። ያዟቸው አለ። እሳቱ በወረደ ጊዜ ይሄ እግዚአብሔር አምላክ ነው አሉ። አምላክ ነው ብለው ተንበረከኩ ይላል። እግዚአብሔር ምስክሬ ነው። ጠላትን እግዚአብሔር ከመምታቱ የተነሳ ብዙዎች በፊት መጥተው ይንበረከካሉ። እንደምን አልኳቸው? እንደዚህ ይላል እግዚአብሔር አምላክህ። ቶሎ ብዬ ሶስት አራት ነገር ልንገራችሁ። እግዚአብሔር እንደሚባላ እሳት ሆኖ ከፊት ሲወጣ ማንም የሚቆም የለም። ብዙ ጊዜ አባቶቻችን በድል የወጡትና ድል አድራጊ የሆኑት እግዚአብሔር ከፊታቸው ስለወጣ ነው። ትንቢት ነው። አሜን ብለሽ ውሰጂ። ዛሬ ባስቸገረ ጉዳይ ላይ አንጣ እሳት ውስጥ ጣል። መንገድ ላይ የቆመ፣ ዘመንን የበላ፣ ታሪክን ለማበላሸት እያቀነባበረ ያለ፣ ጉልበትን የያዘ፣ ዘመንን የያዘ እግዚአብሔር ወጥቶበታልና በእሳት ይቃጠላል። ላማኝ ነው የምናገረው፣ አሜን ይበል። መድኃኒት እያስቃመ ያለ፣ እያስበላ ያለ፣ ዘመንን የያዘ፣ ትዳርሽን የያዘ ሟርት፣ በዘመናችሁ ላይ እየቀለደ ያለ፣ ልጆችን እየተከተለ ያለ መርገም፣ ከዘር የመጣ መርገም፣ ትውልድን እያሰቃየ ያለ መርገም እግዚአብሔር ወጥቶበታል፣ ይቃጠላል። ዛሬ እግዚአብሔር እንደዚህ እያለ ነው፣ ከዚህ በፊት የወጣውን አቃጥላለሁ። ይኸው ቆሻሻ እንደሚቃጠል አይደለም፣ መታሰቢያ ላያገኝ ዛሬ ተቃጠለ።
ቃጠል
አማኝ ብቻ አሜን ይበለኝ። በርን የያዘ ተቃጠለ። እግዚአብሔር ወጥቷል።
አሜን።
እንደሚበላ እሳት ወጥቷል። በጠላት ላይ ወጥቷል። ጩና ወጥቷል በለኛ እንዴ። ከወጣ ያቃጥላል። እግዚአብሔር እንደሚባላ እሳት ከወጣ ያቃጥላል። HIV አይደል፣ ካንሰር አይደል፣ የትኛውም ነገር ዛሬ ከፊት ይጠፋል። እግዚአብሔር እየተራመደ ሲሄድ አየዋለሁ። በችግር ላይ እየተራመደ ሲሄድ አያለሁ። እስቲ ይሄዳል ያልፋል በሉ አንዴ። እንደሚባላ እሳት እንደምን ይበላዋል በእሳት። ሐኪም እምቢ ያለውን፣ ማንኛውም ነገር እምቢ ያለውን ስም የሰጡት ስም ሰጥተው ነው ዞር ማለት የሚወዱት። ኢየሱሴ ከስም ሁሉ በላይ ነው። ዛሬ ያንተ ችግር ያቃጥልልሃል። መከራ ይቃጠላል፣ ችግር ይቃጠላል። ንገሪ እስቲ አጠገብሽ ላለው መከራ፣ ጥያቄ፣ ችግር እግዚአብሔር በሉት እንደሚባላ እሳት ከፊት ስለወጣ በሉት ዛሬ አንድ አይቀርም በሉት።
መከራ፣ ጥያቄ ሁሉ እግዚአብሔር እንደሚባላ እሳት ከፊትሽ ስለወጣ አሬ አንድ
አመዱ እንኳን አይቀርም በሉት።
አመድ እንኳን
እንደምን ይሄ እንደሚባላ እሳት ሲል አመድ እንኳን አይኖርም። አመድማ ካለው መታሰቢያ አለው። ምናልባት ተዳፍኖ ሊነሳ ይችላል። አመድ አይኖርም። ይኸው ያለ ምልክት ጠላቶቻቸው የሚደፉ ሰዎች አላቸው። አሜን አትለኝም? ያለ ምልክት ጠላትን ይደፋዋል። መታሰቢያ አይኖረውም። ጠላት ያሰበውን ቀድሞ በእሳቱ ያቃጥልልሃል። ዘመንሽ የያዘውን ለቀቀ። ዛሬ ከዘመንሽ ላይ ዛሬ ተለቀቀ። ዛሬ ዘመንህን የበላት ተቃጠለ። እግዚአብሔር እንደሚበላ እሳት ከፊት ወጣ። አንድ ሰው ነገሩ ታሪኩ የተቀየረለት ሰው አለ። በርን የዘጋው ዛሬ ተቃጠለ። ነገርን የያዘ ዛሬ ተቃጠለ። ይኸው ገፍቼ ወደ እግዚአብሔር አስጠጋው።
አሜን።
ይቃጠላል።
አሜን። ይቃጠል።
እንደሚባላ አንድ አይቀርም። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ጠላቴን እንደሚባላ እሳት አቃጥላለሁ። ችግር ዛሬ ተቃጠለ። መከራሽ ተቃጠለ። ጠላት አቀነባብሮ ያስቀመጠው ዛሬ ከቤትሽ ተነሳ። ለዘመናት ሲታገልሽ የነበረ ተቃጠለ። በቤትሽ ላይ ያለ ተቃጠለ። ዘመንሽን የያዘ ተቃጠለ። እግዚአብሔር እንደሚበላ እሳት አቃጠለው። ዘሎ ብድግ ብሎ አሜን። እንደምን
እንደሚባላ
እንደምን እግዚአብሔር እንደሚባላ እሳት ከፊትሽ ሲወጣ ምን ይሆናል? እንደሚባላ እሳት። አንተ ላፍ ይህን ቃል አስባችሁታል? ዘዳግም ምዕራፍ 9 ስሙ። በቀደም የእግዚአብሔር ስትናገር ነበረ። ዘዳግም ድግግሞሽ ማለት ነው፣ መድገም፣ እዛው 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 የሴርን ተራራ እዛው የረገጡበት ዘዳግም ነው። ዞሮ እዛው የሚያደርግ ዛሬ በሳት ጥሶ ያወጣሃል። እኔ ካልተናገርኩብህ ማንም አይናገርም። እግዚአብሔር ነብይ አድርጎ ወክሎ አስቀምጦኛል። ዛሬ ለዘመናት ሲታገል የነበረ በሳት ተቃጠለ፣ በሳት ተበላ። ዛሬ ጩና ተቃጥሏል በለኛ እንዴ። ለአንዴና ለመጨረሻ ጊዜ የሚሆንለት ሰው አለ። ለአንዴና ለመጨረሻ ጊዜ ነገሩ የሚገለበጥ ሰው አለ። ታሪኩ የሚቀየርለት ሰው አለ። ጠላቱ የሚቃጠል ሰው አለ። ያስቸገረው የሚነቀልለት ሰው አለ። ውሰደው፣ አሜን በል። ምን አይነት ቃል ነው? እንደምን አምላክህ እግዚአብሔር። እስቲ አምላክ ያለው ሰው
ሃሌሉያ።
ምን አይነት ቃል ነው ዛሬ? አምላክ አለሽ? እሱ እንዲህ ይልሻል።
እንደሚባላ እሳት ከፊትሽ ወጥቻለሁ። የለም አሁን ያለው አንተ ነህ። ያውም በአዲስ በንጹህ ኪዳን አምላክህ እግዚአብሔር፣ እግዚአብሔርን የሚያመልክ እሱ እንደዚህ ይላችኋል፣ ከፊትህ እንደሚባላ እሳት አልፌያለሁ። ከዚህ በኋላ ሟርተኛ አቆም በሉት፣ ደጋሚ አቆምህ በሉት፣ ጠንቋይ አቆምህ በሉት፣ እግዚአብሔር በሉት ይበላዋል በእሳት በሉት።
ሟርተኛ አያውቁም።
አምላክ እግዚአብሔር እንደሚባላ እሳት ሆኖ በፊትህ እንዲያልፍ ዛሬ እወቅ። አንደኛ እግዚአብሔር በፊትህ ሲያልፍ እንደሚባላ እሳት፣ ስሙኝ በደንብ፣ በጌታ በኢየሱስ ስም ስሙኝ። ይሄ ትንቢት ቤታችሁ ጓዳችሁ ቀድሞ ገባ። ችግርሽ ላይ ቀድሞ ገባ። ይኸው መስሪያ ቤት ለመስሪያ ቤት የሚያንከራትትሽ ዛሬ በሳት ይቃጠላል። እኔ ወስጃለሁ። አሜን ያለ ሰው ይውሰድ። መንገድ ላይ የቆመ ተቃጠለ። ዞር በሉና የሆነ ነገር ተቃጥሏል በሉት። እግዚአብሔር አምላክ እንደሚባላ እሳት ሆኖ በፊት እንዲያልፍ ዛሬ እወቅ። እሱ ሲያልፍ፣ እሱ እንደሚቃጠል እንደሚባላ እሳት ከፊት ሲያልፍ አንደኛ ጠላቶችን ፈጽሞ ያጠፋል። ምን እንደሚል ታውቃለህ? እርሱም ያጠፋቸዋል ይላል። ጠፋ ካለ ጠፋ ነው በሉት። ዞር በሉና እ የመጀመሪያ እግዚአብሔር ምን ያደርጋል? ያጠፋቸዋል። ዞር በሉና አጠገብ ላለው ሰው አጥፊው ጠፋ በሉት። ለምን ብትል በሉት፣ አንተን አጠፋለሁ ሲል በሉት፣ የሚያጠፋ እሳት መጣ። ቀናችሁ ነው ዛሬ። እግዚአብሔር እንደሚባላ እሳት ከፊታችሁ ወጣ፣ አጠፋቸው ወጣ። አንደኛ ያጠፋቸዋል፣ ሁለተኛ ያዋርዳቸዋል። ንገሩት፣ የሚጠፋ ጠላት አለ፣ የሚዋረድ። ያጠፋቸዋል ይልና እርሱም ደግሞ ያጠፋቸዋል፣ በፊትም ያዋርዳቸዋል። አቤት ውርደት! ይኸው እስከ ዛሬ ጠላት ያልሞተው ሊዋረድ ነው። ለማን ነው ይሄ መልእክት? ዞር በይና ጠላት ተዋርዷል።
ጠላት ተዋርዷል።
ከዚህ ቀን ጀምሮ በሉት፣ የተዋረደ ጠላት እንጂ በሉት፣ የበረታ ጠላት አታይም በሉት።
ከዚህ ቀን ጀምሮ የተዋረደ ጠላት እንጂ አታይም በኢየሱስ ስም።
ሆነል በኢየሱስ ስም። አቤት ውርደት! ለምን እንደሆን ታውቃለህ? እግዚአብሔር እንደሚባላ እሳት ያጠፋቸዋል፣ የቀሩትን ደግሞ ያዋርዳል። ውርደት አዋርድሻለሁ ብሎ ሲጠብቅ እሱ ራሱ ይዋረዳል። ልሰጥ ነው። ይኸው ጌታ ምስክሬ፣ ካሁን ካሁን ውድቀትሽን ሲጠብቅ ትዋረዳለች እያለ ተሽሎክልኮ ምሽግ የገቡትን እያባረረ ያዋርዳል። ዛሬ አንድ ሰው ጠላቱ ከፊቱ ይዋረዳል። ይኸው ሊያዋርድሽ የጠበቀ ሰፈር ላይ ብቅ እያለ ወጣች ገባች የሚለው አንቺ እዚህ እያለሽ ተዋረደ። ለማን ነው ይሄ መልእክት? አሜን። እዚህ ቤት እያለ ተዋረደ። እዚህ እያለ ተዋረደ። ጩና ተዋረደ በለኛ እንዴ። እግዚአብሔር እንዲህ ብሎኛል፣ የሕዝቤን ጠላት አጠፋለሁ፣ እምቢ ያለውን ደግሞ አዋርደዋለሁ አለ። ይኸው ለዚህ ነው ያልሞቱት። ውርደትሽን እጠብቃለሁ ብለው መዋረድሽን ሲፈልጉ እነሱ ተዋረዱ። በአደባባይ ጠላት ተዋርደዋል። ዛሬ የተዋረደ ጠላት አለ። አሜን። የመጨረሻውን ልበል። አንደኛ አጠፋለሁ አለ ከፊት እንደሚባላ እሳት ስወጣ፣ ሁለተኛ አጠፋቸዋለሁ፣ አዋርዳቸዋለሁ። እግዚአብሔርም እንደተናገረህ አንተ ታሳድዳቸዋለህ። ምን ትላቸዋለህ? የቀሩት ደግሞ ይሳደዳሉ። ይኸው አንደኛ ያጠፋል፣ ተሽሎክልኮ የዳነውን ደግሞ ያዋርዳል። እምቢ ያለው ደግሞ በአንተ እጅ ይጠፋል። ውሰድ አሜን በልና እባክህ። አሁን እኔ እታያለሁ። እዩ። አሁንስ ነገሩ እንዲከፍ የሚልለት ሰው አለ። እግዚአብሔር ምስክሬ ነው። እኔ እናንተን እንደማያችሁ እናንተ ጠላቶቻችሁን እንዲህ ከገቡበት እያያችሁ ማጥፋት ይሆንላችኋል። ታጠፋዋለህ። ዘላ ብድግ በልና አሜን። ብድግ በልና አሜን። ብድግ በልና አሜን። እንደሚሆን ሰው አለ።
አትወስጂም? አትቀበይኝም? እንደ እግዚአብሔር ነብይ አትወስጂም? ልክ ነህ። እንደዚህ እንደታየው አሁን እንደዚህ የሚታይ ሰው አለ። እንዲህ ትቆጣጠረዋለህ በሉት። አጠገባችሁ ያለው ሰው ሁሉን የምትቆጣጠርበት ከፍታ ላይ ነህ። ከፍታ ላይ ነህ። ዘላመን እግዚአብሔር እኮ በራእይ አሳይቶ ብዙ ሰው እንደዚህ ወደ ላይ ወጣ ወጣ በሉት። አጠገባችሁ ያለው ሰው ከዚህ በኋላ በሉት፣ ወደ ታች መውረድ የለም የለም የለም።
ወጣ። ከዚህ በኋላ
የታወጀብህ አዋጅ ተገለበጠ።
አሜን።
ወደ ከፍታ ወጣ። እኔ በቃ እንደዚህ ሆኜ ነው የምሰብካችሁ። ሰይጣን ድብን ይበል። አንደኛ ያጠፋቸዋል፣ ሁለተኛ
ያዋርዳቸዋል፣ ታሳድዳቸዋለህ።
ሶስተኛ ራስህ
አሳድዳቸዋል፣ አሳድዳቸዋል።
ራስህ አንተ ነህ እስከ ዛሬ ዘመኔን የበላ፣ በረከቴን የበላ፣ ልጆቼን ያስክ፣ ትዳሬን ያስክ እያልክ ታሳድጃለሽ።
አሜን።
ጠላት ይሳደዳል በሉት። አጠገብ
ጠላት ይሰድ
ጌታ ምስክሬ ነው። ዛሬ በከፍታ ላይ ትታያለህ። ሰፈር ገባው በኢየሱስ ስም። ከፍታ ቀጠለ። ይኸው አሁን እኔ እዚህ ጋር ማንም የሚበልጠኝ የለም። ልክ ነው አይደል? ከእናንተ ሁሉ አልበልጥም። እዚህ ላይ ሆኜ አልበልጥም። ምንድን ነው እንድበልጥ ያደረገኝ? ተናገሪ። ምንድን ነው እንድበልጥ ያደረገኝ? ልባርክህ ነው። ላንቺ ሆነልሽ። ይሄ በጥፍ ሆነልህ በኢየሱስ። ደግሞ ነቢይ መስፍን ወንበር ላይ ቆሞ እንዳትሉ የሚል እኮ አይጠፋም። ለእናንተ ከፍታ ሲሆን ለጠላታችሁ መገልበጥ ሆነ። ያይ! እንዲህ ጠላቱ የተገለበጠለት ሰው አለ ወይኔ ዛሬ እንዲህ ጠላቱ የተገለበጠለት ሰው አለ። ጩና ተገለበጠ በለኝ።
ተገልብጧል።
አባቴ ቻናካ ቶራዲያስ ለአንዳንዱ ከፍታ ሰጠ፣ አንዳንዱ ደግሞ ከፍ ልበታለሁ ያለ ፋይሉን የያዘውን ገለበጠው። መስሪያ ቤት ላይ ተገለበጡ።